10 ዘመናዊ ፌራሪ እየቀያየርኩ እንድነዳ አልፈልግም። 20 ቅንጡ የአልማዝ ሰዓቶችን ማሰርም አልሻም። ሁለት የግል አውሮፕላኖች እንዲኖሩኝስ ለምን እመኛለሁ? እነዚህ ቁሶች ለዓለም ምን ይሰራሉ ብሎ ይጠይቃል። እኔ በባዶ እግሬ ኳስ ተጫውቼ ያደግኩኝ፣ የትምህርት ዕድልም ያላገኘሁ ሰው ነኝ። ሁሌም የውጤት ረሃብተኛ ነኝ። ሜዳ ላይ ጠንክሬ የምሰራ፣ ምስጋና ለእግር ኳስ ይግባና ሁሉን እንዳሸንፍና ሕዝቤን እንድረዳ ሆኛለሁ። ትምህርት ቤቶችና ስቴዲየም ገንብቻለሁ። ለታረዙት ልብስና ጫማ ለግሻለሁ። ለተራቡት ደግሞ ምግብ አጉርሻለሁ። በከፋ ድህነት ውስጥ ላሉ የሀገሬ ሰዎችም በየወሩ $70,000 እሰጣለሁ። ቅንጡ መኪኖች፣ ቤቶችና አውሮፕላኖችን ከማሳየት ሕይወት ከቸረችኝ በረከት ለሕዝቤ በጥቂቱ ማቅመስን እመርጣለሁ። ይህ ሁሌም የሚወሳ የደግነት ጥግ የሚያሳየው የሴኔጋሉ እንቁ የሊቨርፑሉ ኮከብ ሳዲዮ ማኔ የአንድ ወቅት ንግግር ነው። ባምባሊ መንደር እስከ ዓለም ከፍታ የዘለቀ የውጣ ውረድና የስኬት ጉዞን አሳልፏል። ሳዲዮ ማኔ በርካታ ልጆች ካላቸው ቤተሰቦቹ እንደ አውሮፓውያን አቆጣጠር ሚያዝያ 10 1992 ተወለደ። ወላጆቹ የማሳደግ አቅም ስላጡ ካጎቱ ጋር እንዲኖር ተወሰነ። የዛሬው የዓለም ኮከብ እነዚያን ወርቃማ የልጅነት ጊዜያት በትምህርት ቤት አላሳለፈም። ምክንያቱም ወላጆቹ ለሳይድ የትምህርት ቤት ወጪ መሸፈን የሚያስችል አቅም አልነበራቸውምና። በዚያ ፋንታ ከጠዋት እስከ ምሽት ውሎውን በጎዳና ላይ እግር ኳስን በባዶ እግሮቹ እየተጫወተ ይውል ነበረ። የባምቢ መንደር መስጂድ ኢማም የነበሩት አባቱ ውሎው በጎዳና ላይ እግር ኳስ መሆኑን ባይፈልጉትም የኋላ ኋላ የልጃቸው ፍላጎት አሸንፏል። አባቱም የልጃቸውን የከፍታ ዘመናት ለማየት ሳይታደሉ ገና የ7 ዓመት ዕድሜ እያለ ሕይወታቸው አለፈም።
Aywa jamen se kodo. Aywa jamen se kodo. Duse kodo kodo tata.
ከ3 ዓመቱ ጀምሮ ኳስ ታቅፎ የሚውለውና የሚያድረው ሕፃኑ ሳዲዮ ማኔ እግር ኳስን በቴሌቪዥን መስኮት ማየት ሲጀምር ህልሙ እግር ኳሰኝነት ብቻ ሆነም። በተለይ ሀገሩ በ2002ቱ የዓለም ዋንጫ ዓለምን ስታስደንቅ ራሱን ለዚያ ክብር አዘጋጀም። ሴኔጋል በደቡብ ኮሪያና ጃፓኑ የዓለም ዋንጫ ውድድር ሩብ ፍጻሜ ድረስ ተጉዛለች። በተለይ በምድብ ጨዋታ የወቅቱን ሻምፒዮን የፈረንሳይ ብሔራዊ ቡድን በፓፓ ቡባ ዲዮፕ የ30 ደቂቃ ግብ ሲረቱ ዓለምን አጀብ አሰኝተዋል። የ10 ዓመቱ ሳዲዮ ማኔ ታዲያ የአሁኑ አሰልጣኝ አሊዮ ሲሴ፣ አወዛጋቢው ኤል ሃጂ ዱፍ፣ ካሊሉ ፋዲጋ፣ ሄንሪክ ካማራና ሱሌይማን ካማራ በሜዳ ላይ የሚሰሩትን ጀብድ እየተመለከተ ያንን የክብር ሜዳሊያ መልበስን ያልማል።
Henderson forward, and this is Daniel Sturridge, and support from Sadio Mane, and Liverpool score again.
በእግር ኳስ ብቃቱ የሚተማመነው ሳዲዮ ማኔ ህልሙን እውን ለማድረግ በ15 ዓመቱ ትንሿ ባምቢ መንደር ጋር ተለያየ። ወደ መዲናዋ ዳካርም አመራ።
If they can work this right, there could be a chance. It's towards Sadio Mane.
የቤተሰቡ ድጋፍ ሳይለየው ከዳካር በስተደቡብ 8 ኪሎ ሜትር በምትርቀው ምንበር ከተማ ተጫወተ።
Brilliant.
ያኔ በመልማዮች እይታ ውስጥ ገባ።
Mane with the header!
በዋና ከተማዋ ዳካር የሚገኘው ጀነሬሽን ፉት ክለብ ተስፈኛውን ወሰደ።
What a header it is as well! Here they do go again.
በ2010-11 ወደ ሁለተኛ ዲቪዥንም አሳደጋቸው።
Firmino is still trying to get there, and he does get there. And Mane!
Doing just that, Sadio Mane wanting a goal for himself, and what a glorious goal he's got. That is game over.
ሳዲዮ ማኔ አሁን የአውሮፓን ክለቦች ትኩረት መሳብ ጀምሯል። ከጀነሬሽን ፉት ጋር ስምምነት ያለው የፈረንሳዩ ሜትስ የባምባሊ መንደሩን ልጅ ወደ ትልቁ ህልም ያስገባውን ውሳኔ አሳልፎ በእጁ አስገባው። የመጀመሪያ ጨዋታውም ጥር 14 2012 ከባስቲያ ጋር በ75ኛው ደቂቃ ኬቨን ዲያዝን ቀይሮ በመግባት የአውሮፓ እግር ኳስን ጀመረ። በዚያው ዓመት 19 ጨዋታዎችን ሲያደርግ በ12ቱ ቋሚ ነበረ። ሜትስ በውድድር ዓመቱ መጨረሻ ወደ ታችኛው የሊግ ደረጃ ቢወርድም ሳዲዮ ማኔ ምርጥነቱን አስመልክቷል።
Wijnaldum. Mane's completely free and scores in style.
ቀጣዩ የውድድር ዓመት ማኔን ወደ ሌላ የአውሮፓ ክለብ አሻገረው።
የኦስትሪያው አርቢ ሳልዝበርግ በሜትስ ከፍተኛው ሶስተኛ የሆነውን የዝውውር ገንዘብ ከፍሎ አስፈረመው። ሳልዝበርግ ሁለት የሀገር ውስጥ ዋንጫዎችን ሲያነሳ ሳዲዮ ማኔ በሃትሪክ የታጀቡ ግቦችን አስቆጥሯል። በ2014 መጨረሻም ክለቡ ሳልዝበርግን በቻምፒየንስ ሊግ ደረጃ አብቅቶ ጉዞ ወደ ታላቁ የእግር ኳስ ዓለም የእንግሊዝ ፕሪምየር ሊግ አደረገ።
3-1! And Mane! Early on with Milner crossing on the run. And Mane, it is one of those moments. It's a fantastic fourth goal for Liverpool.
መዳረሻውን ሴንት ሜሪ ያደረገው ማኔ ሳውዝሃምፕተን 11.8 ሚሊዮን ፓውንድ ከፍሎ የ4 ዓመት ኮንትራት አስፈረመው። ማኔ በ2 ዓመታት የሳውዝሃምፕተን ቆይታው 25 የፕሪምየር ሊግ ግቦችን አስቆጠረ። በተለይ በ2014-15 የውድድር ዓመት መጨረሻ ሳውዝሃምፕተን አስቶን ቪላን 6-1 ሲረታ በ2 ደቂቃ ከ56 ሰከንዶች ውስጥ ሶስት ግቦችን ከመረብ በማሳረፍ በሊጉ አዲስ ታሪክ ጻፈ። በ1994 የሊቨርፑሉ ኮከብ ሮቢ ፎውለር በ4 ደቂቃ ከ33 ሰከንድ ያስቆጠረውን ፈጣን ሃትሪክ በእጁ አስገባ። እስካሁንም ይህንን ክብረ ወሰን የሚደፍረው አጥቂ አልተገኘም።
Left-hand side and Shane Long's away in behind the defence, edge of the penalty, squares it, Mane for a hat-trick! That's an unbelievable hat-trick to Sadio Mane! That's a hat-trick in 2.5 minutes for the Senegalese striker. That's got to be one of the quickest hat-tricks in Premier League history for Sadio Mane, if not the quickest.
የሴንት ሜሪ ብቃቱ የእንግሊዝ ባላንጣዎቹ ሊቨርፑልና ማንቸስተር ዩናይትድን የዝውውር ፍጥጫ ውስጥ እንዲገቡ ማድረጋቸው። ሰኔ 28 2016 ሳዲዮ ማኔ በታሪክ አፍሪካዊ ውዱን ዝውውር በ34 ሚሊዮን ፓውንድ ፈጽሞ የብዙዎች ህልም የሆነውን ሊቨርፑልን ተቀላቀለ። በመጀመሪያ ጨዋታው አርሴናልን 4-3 ሲረቱ የማሸነፊያዋን ግብ ከመረብ አሳረፈ። በታሪካዊው የመርሲሳይድ ደርቢ በታላላቆቹ ማንቸስተር ዩናይትድ፣ ቼልሲ፣ ማንቸስተር ዩናይትድ እና ቶትንሃም መረቦች ላይ ግብ እያዘነበ ትክክለኛው የሊቨርፑል ፈራሚነቱን አሳየ። በውድድር ዓመቱ 13 ግቦችን በማስቆጠር የክለቡም የፕሮፌሽናል ፉትቦለርስ ማህበርም የዓመቱ ኮከብ ተጫዋች ተባለ።
Opens up for Mane! Sublime! Clear of Williams and in! First strike, red strike!
አሰልጣኝ የርገን ክሎፕ የሊቨርፑልን የ30 ዓመታት የፕሪምየር ሊግ ዋንጫ እጦት ለመመለስ ደጋፊው እምነት ጥሎባቸዋል። የብራዚሎቹ ጓደኛሞች ፊሊፔ ኮቲኒሆና ሮቤርቶ ፌርሚኖ፣ የአፍሪካ ኮከቦቹ መሐመድ ሳላህና ሳዲዮ ማኔ ደግሞ ከመወለዳቸው በፊት ዋንጫውን ላነሳው ክለብ ተስፋ ሆነዋል። በ2018 በአውሮፓ ቻምፒየንስ ሊግ ፍጻሜ ደርሰው በማድሪድ ቢሸነፉም የሶስቱ አጥቂዎች ጥምረት በመድረኩ ያልታየ የግብ ቁጥርን አስመዘገበ። በቀጣዩ ዓመት አስፈሪነቱን የደገመው ቡድን በነ ሳዲዮ ማኔ ትጋት ህልማቸው የነበረውን የፕሪምየር ሊግ ዋንጫ ብቻ ሳይሆን በማድሪድ ያጡትን የአውሮፓ ቻምፒየንስ ሊግም ቶትንሃምን በማሸነፍ አነሱም።
The European Cup for Liverpool! The man who took down Barcelona has taken Tottenham down in Madrid. Number 6 is on its way to Anfield. Liverpool are the champions of Europe for the sixth time. Drink it in, feel it.
ይህ ከትንሿ መንደር የተነሳው ኮከብ የሊቨርፑልን ጥም እንደቆረጠው ሁሉ በድህነት ያሳደገችው ሀገሩ ሴኔጋልም እምነት ጥላበታለች። በ2019 የአፍሪካ ዋንጫ ሴኔጋል ለፍጻሜ ደርሳ በአልጄሪያ ተሸነፈች። ማኔ በታሪክ ላይ ታሪክ የመደራረብ ህልሙ ባይሳካም ለአዲስ ስኬት ተዘጋጀ። ሴኔጋል በዘንድሮው የካሜሩን የአፍሪካ ዋንጫ የያዘችው ስብስብ ለዓለም ዋንጫም የሚያበቃት ቢሆንም አጀማመራቸው ደጋፊውን ስጋት ላይ ጥሎት ነበርም። ኤድዋርድ ሜንዲን የግብ ዘቧ፣ ካሊዱ ኩሊባሊና ኩዌቴን የኋላ ደጀኗ፣ ኢድሪስ ጋና ጌን የመሃል ሞተሯ፣ ኢስማኤል አሳርና ሳዲዮ ማኔን የፊት አውራሪዎቿ ያደረገችው ሴኔጋል ከጨዋታ ጨዋታ ያሳየችው ለውጥ በሴኔጋል አዲስ የእግር ኳስ ምዕራፍ ከፋች ሆነም።
Min Biram Ndiaye nalanki mawɗo
ሴኔጋል ለተከታታይ ሁለተኛ ጊዜ በአፍሪካ ዋንጫ ፍጻሜ ደርሳለች። ፍጻሜውም ሳዲዮ ማኔን ከክለብ አጋሩና ከቅርብ ጓደኛው መሐመድ ሳላህ ጋር አፋጧል። ግብፅ ሰባት ጊዜ ዋንጫውን አንስታ ሴኔጋል የዚህ ታሪክ ተቋዳሽ ለመሆን ፍልሚያው ተጀመረ። የአሊዮ ሲሴ ቡድን በጨዋታው ጅማሮ ፍጹም ቅጣት ምት አገኘ። ማኔ ጥፋት ተሰራበት፣ ራሱም ለመምታት ተዘጋጀ። የክለብ አጋሩ መሐመድ ሳላህ ለግብ ጠባቂያቸው ጋባስኪ በጆሮው ስለ ማኔ አመታት ሹክ አለው። የሳዲዮ ማኔ ፍጹም ቅጣት ምትም በአቡ ገማል ተያዘ። ከውድቀት መነሳትን የለመደው ኮከብ ለደጋፊው ሞራል ስጡን ብሎ እጆቹን ወደ ላይ አጣመረም።
Looking for Mane again now. This might be an opportunity. Is there a penalty? What's Victor Gomes say? Mane brought down. A much bigger penalty now. And it is Senegal who missed the opportunity and a wonderful save from Abu Gabal again.
ጨዋታው በመደበኛ 90 ደቂቃም ሆነ በጭማሪ 30 ደቂቃ ያለ ግብ አለቀ። ግብፅ ስምንተኛውን፣ ሴኔጋል የመጀመሪያዋን ዋንጫ እያለሙ ወደ መለያ ምት አመሩ። ሴኔጋል 4-2 አሸንፋ ታሪክ ሰራች። ሳዲዮ ማኔ የመጨረሻውን ኳስ ከመረብ በማሳረፍ የሀገሩን ልጆች ህልም እውን አደረገም።
Mane! Mane! Senegal are African champions! Sadio Mane delivers. The Lions of Teranga rule the continent.
የሴኔጋል ብሔራዊ ቡድን በክብር ዋንጫ ታጅቦ ሀገሩ ሲገባ የሀገሪቱ መንግስት ዕለቱን ብሔራዊ ዝግ በማድረግ ዳካር በደስታ ማዕበል እንድትጥለቀለቅ አደረገም። ሳዲዮ ማኔ የውድድሩ ኮከብ ተጫዋች ተባለ። ከድሉ በኋላም ተናገረ። ይህ ቅጽበት በሕይወት ዘመኔ ምርጡ ነው። ይህ ቀን ለእኔ ምርጡ ቀን ነው። ቻምፒየንስ ሊግና ሌሎች ዋንጫዎችን አንስቻለሁ። ለእኔ ልዩ ዋንጫ ግን ይህ የአፍሪካ ዋንጫ ነው አለ። ከትንሿ ባምባሊ መንደር በባዶ እግሮቹ ተጫውቶ ያደገው ሳዲዮ ማኔ አሁን ቀጣይ ህልሙ ዓለም ዋንጫን አድርጓል።
Mane again now. This might be an opportunity. Mane! Senegal are African champions. Sadio Mane delivers. The Lions of Teranga